አያስፈልግም። የ CP dental problem ወይም ደግሞ የጥርስ ጉዳይ በደንብ ያስታውቃል። ማለት ሽግት ብሎ ቶሎ ብስብስ ነው የሚለው። ያኛው ቀስ እያለ አለ ጥርሳቸውን እንዲቦርሹ ያደረግናቸው ቀስ እያለ ነው ተሸራርፎ እንደሱ አይደለም። ይሄ በአንድ ጊዜ አጥንቱ መፈርከስ፣ አጥንት ነው የምንለው እንግዲህ ጥርስ ወደ መፈርከስ ደረጃ በጣም በቶሎ የሚሻግት አይነት ነገር ካለው፣ ሽንት በጣም መቆጣጠር ባላባቸው እድሜ ልጆቹ መቆጣጠር bladder issue ካላቸው ማለት ነው። እነኝህን ገብቻለሁ እያለችሽ ነው እንትና I think እዝነት ዘቢባ።
አስገብቻታለሁ እኮ ዘቢ፣ እሱ አይደለችም ከጎንክ ያለችው ዶክተር?
I don't know። ዘቢባ አንቺ ነሽ እዝነት ነሽ?
ዘቢባ ከእዝነት ብላ ጽፋ ነው ያስገባዋት። ግን አንድ follow አዲስ account ነው። ዘቢባ አህመድ ነው የሚለው። ድምፅሽን አንድ ያሰሚኝ ዘቢባ አንቺ ከሆንሽ።
አዎ፣ አዲስ account ነው።
አዎ፣ እሷ ናት። ድምጿን አውቀዋለሁ።
ዘቢባ አህመድ አዲስ account ነው።
እሺ፣ አመሰግናለሁ።
ሰው
አይሰማም?
ይሰማል ዘቢባ?
ይሰማል።
Mute ታደርጊው።
እኔ ላርግላት። Maybe አዲስ account አሁን ስለከፈተች ወይ ቲክቶክ
አይሰማም?
ይሰማል። ዘቢባ mute አድርጊና ዶክተር ሲጨርስ አንቺ ትቀጥይልናለሽ እህቴ።
Good.
Thank you.
So እንዳልኩት የሽንት መቆጣጠር ከእድሜያቸው ባለፈ እድሜ ውስጥ ካለ ይህንን ማድረግ ያስፈልጋል። እንግዲህ treatment አለው እንዳልኳችሁ። Treatment አንዳንዴ ተስፋ የሚያስቆርጥ አይደለም። እንዳልኳችሁ acceptance ደረጃ፣ መቀበል ደረጃ የደረሰ ወላጅ ከዛ በኋላ ያለው የሚያስፈልገን ጉልበትና ጥንካሬ መቀበል ደረጃ እስከደረስ ነውም አይደለም። መቀበል ጋር አይደርሱም። ብዙ ወላጆች መቀበል ጋር አይደርሱም። እንዳልኳችሁ ቅድመ መደበኛ ትምህርት ቤት መግባት ካለባቸው አካል ጉዳተኞች 1.3 ብቻ percent ነው የመጡት። Almost 99% ኡ ገና አልመጡም ትምህርት ቤት። ለምን? ወላጆች ስላልተቀበሉ። እዛ ጋር ግን ከደረስን ልጆቹ ድጋፍ ይፈልጋሉ። Treatment ኦች አሉ። ለምሳሌ rehabilitation አለ። ልጆቹ መደገፍ ይችላሉ። ምግብ ማሰልጠን ይቻላል። ከላመ ምግብ ወደ ጠነከረ ምግብ ማስኬድ ይቻላል። የጤና ጉዳያቸውን ተቆጣጥረን በልክ ማድረግ ይቻላል። በዊልቸር እንዲንቀሳቀሱ ማድረግ ይቻላል። ብዙ መንገዶች አሉ። ይሄንን አሁን ምናልባት ዘቢባ practically እያደረገች ስለሆነ፣ ልጆቹም ስላሏት፣ center ሯም ጋር ሄጄ አንድ ቀን አይቻለሁ፣ ስላላት የበለጠ ልትረዳን ትችላለች። ከዘቢባ ጋር እንዴት እንደተገናኘን መንገሩ ምናልባት ለወላጆች ሊጠቅም ይችላል። ዘቢባ I think ምንም intention አልነበራትም ይህን center ለመክፈት። አንድ ጊዜ ትደውልኛለች፣ ከአመታት በፊት ትደውልልኝና ዛዊያ የሚባል የቴሌቪዥን ፕሮግራም ነበር የሙስሊም፣ እዛ ላይ ፕሮግራም ስለነበረኝ ትደውልልኝና እባክህን መጥተህ ልጄ ነይ ትለኛለች። እዛ እሺ ብዬ የት ነው ቤትሽ? እንግዲህ ሰው ቤት መግባት በጣም ከባድ ነው። በተለይ ኮንዶሚኒየም ታውቃላችሁ፣ ወንድ ሆናችሁ በጣም ያስፈራል። እና ደፍሬ ሄድኩ፣ አላህ ያወጣኝ ብዬ ማለት ነው። እና በዚያ ጊዜ ዘቢባ ልጇ CP ይሁን የአእምሮ እድገት ውስንነት ይሁን ኦቲዝም ይሁን አይነ ስውር መሆኑን ታውቃለች። ምግብ በትግል ነው የምታበላው። ማሽተት እንደሚችል ግን እርግጠኛ ነበረች። ምክንያቱም ወደ ቤቷ ስትገባ፣ እኔ ወደ ቤቷ ስሄድ ኮንዶሚኒየም ቤት ውስጥ ነበር የነበረችው። እኔና እሷ ወደ ቤቷ ስንገባ በጠረን ልጇ ለይቷት የሆነ ድምፅ አውጥቷል። Then እኔ አየሁት ልጇን። በዚያን ወቅት ምንም በኢትዮጵያ ማየትም።